አላችሁ? እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። እግዚአብሔርን ስናመልክ ነበር አይደል? እግዚአብሔር በአንድም በሌላም ይናገራልና ጌታ እንግዲህ ያው የሚለንን መስማት ነው፣ መዘንጋት የለብንም። እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር የተመሰገነ ይሁን። ማዘር መጥተዋል እና እስቲ መጀመሪያ ማዘርን እንኳን ደህና መጡ እንበላቸው።
ከአንተ ጋር እሺ።
እንደገና ማለት ነው። ዘግይተን ስለመጣን ብዬ ነው። ጌታ መልካም ነው አይደል? እግዚአብሔር እናመሰግናለን። እግዚአብሔር ከፍ ከፍ እናደርገዋለን። እስቲ እንጸልይና እግዚአብሔር ደግሞ ይናገረናል ብዬ አምናለሁ። ወደ መቅደሱ እንደገና ገብተን ለእግዚአብሔር የሚሆን ክብር እንሰጠዋለን። ሃሌሉያ። ዛሬም ምን ልንሻ መጣን? ምን ልትሹ ወደ ምድረ በዳ ሄዳችሁ አላቸው አይደል? አንዳንድ ጊዜ ምን እንፈልጋለን? እናከብረሃለን ጌታ ሆይ፣ እናመሰግንሃለን። በመካከላችን አለህ እግዚአብሔር ሆይ፣ በአንድም በሌላም እየተናገርከን ደግሞም የዝማሪያችንን ሽታ ልታሸት የፈቃድህ ሐሳብ ስለነበር እግዚአብሔር ሆይ ወደ አንተ የሚገባውን አምልኮ ወደ አንተ የሚገባውን ምስጋና እንድናቀርብ ጸጋ ስለበዛልን እግዚአብሔር ሆይ ስለተሰጠን እድል ሁሉ እጅግ አድርገን ከፍ ከፍ እናደርግሃለን። በፊታችን እግዚአብሔር ሆይ ዛሬም ሰማያት እንዲከፈቱ ቃልህ ደግሞ እንዲመጣ ጸጋህን እንድታበዛልን እግዚአብሔር በማስተዋል እንድንሰማህ ጌታ ሆይ የልብህን ሐሳብ እንድናስተውለው ጸጋህን እግዚአብሔር ሆይ እንድትሰጠን አቤቱ አምላካችን ሆይ ቃልህ እንዲሰራ
አሜን።
ስራ እንዲኖረው እግዚአብሔር ሆይ አቤቱ ጌታ ሆይ ፈቃድህ በዚህ በመካከላችን እንድትሆን እንጸልያለን።
አሜን።
ጸጋህን እንድታበዛልኝ ደግሞ ጌታ ሆይ እለምንሃለሁ። ሁሉ ለክብርህ ይሁን በኢየሱስ ስም
አሜን።
ጌታ ይመስገን። እንግዲህ ባለፈው ትንሽ ቆየት ብሏል፣ share ተደራርገን ነበር አይደል? እግዚአብሔርን አንደኛ ማድረግ ከፍ ወደ በቃ እሱም ብቻ። ዛሬ ሚልኪያስ ላይ፣ ሚልኪያስ የመጨረሻው የብሉይ ኪዳን መጽሐፍ ክፍል ነው። አንድ ክፍል እናነብና በዛ ሀሳብ ላይ እንነጋገራለን። ምዕራፍ 3 ቁጥር 1 ያንን አነብላችኋለሁ። ምዕራፍ 3 ቁጥር 1፣ እነሆ መልእክተኛዬን እልካለሁ፣ መንገድን በፊቱ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ይሄንን ብል በቃ የተነገረው ውስጥ ያለው ይሄ ስለሆነ ሌላ explanation ይሆናል አይደል? እግዚአብሔር በድንገት ይመጣል።
አሜን።
ለምንና እንዴት አላውቅም፣ ግን በቃ የምትፈልጉት ጌታ በድንገት ወደ መቅደሱ ምን ይላል? ይመጣል። ወገኖች ድንገት የሚል ቃል አለ አይደል? ለምን ድንገት ተባለ? ለምን ድንገት አስፈለገው? በድንገት የምንለው ነገር ያልጠበቅነው ነው አይደል? እግዚአብሔር በድንገት ለእኛ ነው ድንገቱ እንጂ በእግዚአብሔር ዘንድ ድንገት የለም። ያንን እንዳንዘነጋ። ግን ምክንያት አለው እግዚአብሔር ይሄንን ሲል በድንገት ይመጣል ሲል። እንዳልኳችሁ በእግዚአብሔር ዘንድ ድንገተኛ የሚባል ነገር የለም። ድንገተኛው ለእኛ ነው። ለምን ድንገት ሆነ የእግዚአብሔር መምጣት? ደግሞም የሚላቸው ወደ መቅደስ ይመጣል። የምትፈልጉት፣ የምትጠብቁት፣ የምትናፍቁት በቃ ቢመጣ ብላችሁ የምትሹት ጌታ ድንገት ይመጣል ይላል የእግዚአብሔር ቃል። አዎ ይሄ ክፍሉን እንዲሁ ስናነብ ስለ ኢየሱስ ክርስቶስ መምጣት እንደሚያስረዳ አውቃለሁ። መልእክተኛውን እንደሚልክ፣ ስለ ዮሐንስ መምጣት አስቀድሞ መንገድ የሚጠርግ እንደሆነም በዛም ከሱም context ጋር ማየት እንችላለን። በእርግጥ እውነት ነው። የጌታ ኢየሱስ ክርስቶስ መምጣትም በዘመኑ ድንገት ነበር የሚያስደንቅ የሆነው። ለዛም ነው ብዙዎቹ ስላላወቁ ሊቀበሉት ያልቻሉት አይደል?
ድንገት ስለሆነ። ነገር ግን ከላይ አንድ ክፍል የሚናገረው ነገር አለ። በሱ context በሁለት ሀሳቦች ላይ እንድናየው እፈልጋለሁ። ይህንን የእግዚአብሔርን መምጣት በተለይ በተለይ ደግሞ ለቅዱሳን ይሄ ድንገት መምጣት የሚባለው በብዙ ለሚናፍቁት መቼ ለሚለው ጥያቄ ቅድም ወንድማችን ፍቅሩም ሲያነሳው ነበር። መቼ የሚል ጥያቄ በሰዎች ውስጥ አለ። መቼ የሚለው ጥያቄ በበዛ ቁጥር ስንዝል ወይንም ደግሞ ነገሩ ሲረዝም የመምጣቱ ነገር ጥያቄ ውስጥ ስንገባ ነገሩን ምን እናደርገዋለን? እንተወዋለን። አዳፍነን እንተዋለን። ስለዚህ እንረሳዋለን። በዛ በምንጠብቅበት ዘመን ቢመጣ የጠበቅነው ጌታ መጣ እንላለን። ያ ድንገተኛ አይደለም። Expect ስለምናደርገው already እንግዳ ይመጣል ብላችሁ ስትጠብቁ ቤታችሁን አዘጋጅታችሁ ቀጠሮ ካለ አያስደንቅም ማለት ዝግጅቱ አለ። ሳናውቀው ግን ድንገት በር ቢንኳኳና ስንከፍት የሩቅ ዘመድ ሲመጣ ያ ድንገተኛ እንላለን። ያኔ ስፍራችን እንዴት ነው? ቤቱን ብዙ ነገር ይሆናል አይደል? ብዙ ዝግጅት ስለሌለ ድንገተኛ ይሆናል። የእግዚአብሔር ቃልም በዚህ ሀሳብ ላይ የሚናገረው እንደዛ ነው። ግን በተለይ በተለይ ደግሞ እግዚአብሔርን ናፍቀው ለሚጠብቁት ድንገተኛ እንዲሆን የሚያደርገው ነገር አንድ ሀሳብ እናነባለን እዚሁ ክፍል ላይ ምዕራፍ 2 1 ቁጥር ከላይ ከፍ ብሎ 17 ላይ እግዚአብሔር የሆኑትን ሰዎች ሲወቅሳቸው እንመለከታለን። እግዚአብሔርም በቃላችሁ አታክታችኋል፣ እናንተም ያታከትነው በምንድን ነው ብላችኋል። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእነርሱ ደስ ይለዋል፣ ወይስ የፍርድ አምላክ ወዴት ነው ወዴት አለ በማለታችሁ ነው እያለ ይናገራቸዋል። በጣም የሚገርም ነገር ነው። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእነርሱ ደስ ይለዋል፣ ወይስ የፍርድ አምላክ ወዴት ነው ብላችኋል ብሎ እግዚአብሔርን አታከታችሁኝ ይላል እስራኤልን። ስለነዚህ አንደኛው ክፍል ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 4 ስለ አንድ ሰዎች ይናገራል። ዘባቾች ይላቸዋል። በዛ ክፍል ላይ መዘበት ነገርን ምንድን ነው mock ምንድን ነው ዘባች ማለት ምን ማለት ነው? የሚያሾፍ፣ የሚቀልድ፣ የሆነ በሚደረገው ነገር discourage የሚያደርግ ሊሆን ይችላል። የእስራኤል ሕዝብ በዚህ ላይ የሚላቸው እግዚአብሔር የዘገየ በሚመስልበት ጊዜ የሚሰለጥን ሌላ አለ። ክፉዎች ሰልጥነው ነገሩን ሁሉ የሚወርሱበት የሚመስልበት ዘመን ስለሆነ conflict ይፈጠራል። በምን ውስጥ? በሚተጋው ውስጥ፣ በሚያለቅሰው ውስጥ፣ በሚሮጠው ውስጥ፣ በሚተጋው የእግዚአብሔርን መንግስት ለማስፋት በሚለው በነዛ ውስጥና እነዚህ ደግሞ ነገሮችን በሚያደርጉት ውስጥ conflict ይሆናል። ክፉዎች ሲሳካላቸው መዝሙረ ዳዊትንም እናየዋለን። በዛ ውስጥ ሆነው ምን ማለቱ ነው? እግዚአብሔር ክፉ የሚያደርገው ልክ ነው ወይ? ለእነሱ ክፉ የሚያደርግ እንደ መልካም እየተቆጠረ ነው። ስለዚህ ምን ይሁን ብለው ሲናገሩ እግዚአብሔር ምን ይላል? ያዝናል እግዚአብሔር። ምክንያቱም ምን እያልነው ነው? በሌላ ቋንቋ ፍርደ ገምድል ነህ እያልነው ነው። ገብቷችኋል አይደል? እግዚአብሔር በዛ አታከታችሁኝ ይላቸዋል። እና የዘገየ በሚመስልበት ጴጥሮስም ልክ እንደዛ ነው። እግዚአብሔር ፍርዱ የዘገየ ስለመሰለ ሰዎች የታለ መምጫው ወዴት ነው ብለው ይሉና፣ ስለዚህ ትላንት የነበረው ጊዜ ዛሬም ነው። ትላንት እንዳለፈ ዛሬም አለ፣ ያልፋል። እሱም በትላንትና እና በዛሬ መካከል ምንም ልዩነት የለም። ከሌለ ደግሞ እናንተ የምትሉት የእግዚአብሔር ነገር የት አለ የሚል ጥያቄ ያመጣሉ። ስለዚህ ምንም ብናደርግ ችግር የለውም ወደሚለው እንድምታ ውስጥ ይገባል ማለት ነው አይደል? ምንም ብናደርግ እና የእግዚአብሔር ትዕግስት ስላለ እግዚአብሔር መልካምነቱን በጎነቱን ለማድረግ ስለሚታገስ ይሄኛው ምን ያደርጋል? በዛው በክፋቱ ሲቀጥል በዚህ በኩል ያለው ጽድቅ የሚያደርግ ደግሞ ጭንቀት ይበዛበታል። ስለዚህ ምን ይሆናል? ከእግዚአብሔር ያለውን ነገር ይጠፋበታል። ትግል ይሆናል፣ ውጊያ ይሆናል። የት አለ እግዚአብሔር ነገር ይላል፣ ምጥ ይሆናል። እነዚህ ደግሞ ጴጥሮስ የሚላቸው ምን ያደርጋሉ? You see ነግሬህ አልነበር?
ምንም እኮ ችግር የለውም ይላሉ። ያደክማል። ለዛ ነው እግዚአብሔር በድንገት ይመጣል የሚለው። ተረድታችሁኛል አይደል? ይሄ ጽድቅን የሚጣማው፣ ጽድቅን የሚራበው እንደዚህ ሲንገዳገድ ባለበት ጊዜ ውስጥ፣ እነዛ እየሳቁ ባለበት እግዚአብሔር ምን ይላል? በድንገት ይመጣል ይላል። በድንገት ይመጣል።
አሜን።
እሱ ፍርደ ገምድል አይደለም። እሱ በጭራሽ ወገኖቼ፣ በጠላት ብዙ በህይወታችንም ይሄ በክርስትና ህይወታችንም እንዲሁ ነው አይደል? ቅድም እንዳለው ጸሎት ጸለይ፣ ይሄ ነገር መቼ ነው የሚለወጠው? መቼ ነው የሚቀየረው? እንዲህ የምንላቸው ብዙ ትግሎች አሉ። የእግዚአብሔር ቃል መጥቶ ነገሩን እስኪለውጠው ድረስ በተሳካለትና ባልተሳካለት መካከል ልዩነት ሲመጣ የአንተ አምላክ ደግሞ የሚል ጠላት ሲፎክር፣ የአንተ አምላክ ወዴት ነው ሲል፣ የአንተ አምላክ መገኛው የቱ ጋር ነው ሲለን ያደክማል። ጻድቅ ይጨነቃል። እግዚአብሔርን እግዚአብሔር የሚለው ይጨነቃል። ነፍሱ ትጨነቃለች። አባቶች ተጨንቀዋል። ምጥ ተይዘው መቼ ነው ብለውታል እግዚአብሔርን። ግን ይመጣል እግዚአብሔር በድንገት ይላል። በድንገት። እሱ ፍርደ ገምድል ዳኛ አይደለም። እሱ እውነተኛ ዳኛ ነው ወገኖች። እግዚአብሔር እውነተኛ ነው። ስለዚህ እንደነዚህ እንዳልኳችሁ ለዛ ነው ይሄኛው በዓለምም ይሄው ነው። አሁን በምናየው አይደል? አመፃው በጣም እግዚአብሔር የሌለ አይመስልም በምድር ላይ። አደባባዮቹ ሲሞሉ፣ ቴሌቪዥን ሁሉ ከምናስበው በላይ ዘመኑ ሆኗል እኮ፣ ከፍቷል። በጣም አንድ የሚያስገርም እንደው አስተውላችሁ ታውቃላችሁ? ለምሳሌ ባህላዊ ወይም የባህል ጎጂ ተብለው የሚባሉት ላይ ብዙ ገንዘብ ወጥቶ እንዳይደረግ ተደርጓል አይደል? ለምሳሌ ግርዛትን ምን በምንመለከት ዛሬ ልጆቹ ምን ለማድረግ እንደሚተጉ ታያላችሁ አይደል? ሀሳቤ ገብቷችኋል? ዓለም ግልብጥብጥ ብሏል በጣም። ትላንት ጎጂ የተባለው ዛሬ በሌላ form እነሱ ሲያደርጉት ደግሞ ዘመናዊ ይሆናል። እግዚአብሔር የሌለ የሚመስልበት ግን ፈራጅ በሰማይ አለ። እግዚአብሔር ድንገት ይመጣል። እሱ እግዚአብሔር ይመጣል ወገኖቼ። መዝሙር 13 ላይ ቁጥር ከ1 እስከ 6 በጣም የሚገርም ክፍል ነው። እንደው አንድ ሁለት ሀሳቡን እንዲሁ ባነበው ደስ ይለኛል። መዝሙር 13 ቁጥር ከ1 ጀምሮ ከኔ ጋር ናችሁ አይደል? የመጀመሪያው ምን ይለዋል? አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ ይህን ስማኝ፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔን ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን ምን በል አብራ። አይገርምም? ለሞትም እንዳልተኛ ምን በል ዓይኖቼን አብራ። በቃ አሸነፍኩት እንዳይል ጠላት ይላል። ለሞት የመተኛት ያህል ስንሆን፣ በቃ ነገራችንን ስንዘጋው፣ ይሄ የሁል ጊዜ የክርስቲያኖች ትግል እንጨት አይደል? መቼ የሚለው፣ እስከ መቼ፣ እስከ መቼ፣ እስከ መቼ ቃል ቀላል አይደለችም። እስከ መቼ ጌታ ሆይ እስከ መቼ እንላለን። ነቀፋውን ሁሉም የ every aspect ኣችን በተለያየ መንገድ እና ዳዊትም በዚህ ውስጥ አልፈዋል አይደል? እንዲያውም ምንድን ነው እሱ ደግሞ በጣም ያናደደው ጠላት አሸነፍኩት እንዳይል እንዳይሳካለት ይላል። ለሞት እንዳልተኛ ምን በል ዓይኖቼን እባክህ አብራ። አዎ፣ ለሞት እንዳንተኛ ዓይኖችን ምን በል አብራ ይለዋል። ስለዚህ አሁን ጠላት የሚፎክርበት ሌላ ነገር አምላክህ ወዴት ነው ነው። ለዛ ነው እግዚአብሔር ደግሞ በድንገት ምን ይላል? ይመጣል። ልክ እንዲህ ስንንገዳገድ ማለት ነው።
ተረድታችሁኛል? መቼ በሚባልበት ጊዜ። ስለዚህ አሁን expectation የለውም፣ መቼ የሚለውን ቃል ስለማያውቀው ማለት ነው ዳዊት አይደል? እስከ መቼ በምንለው ጊዜ ውስጥ መቼ የሚለውን ነገር እንረሳዋለን። እግዚአብሔር ደግሞ ምን ይላል? በድንገት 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 ይመጣል።
አሜን።
እግዚአብሔር በድንገት ይመጣል። ለዚህም ነው ሐና ምን አለች? አትታበዩ። አንደኛ ሳሙኤል 2 ቁጥር 3 ላይ በኩራት እግዚአብሔር ምን የሚል ነው?
አትናገሩ።
ስራውን የሚመዝን ነው አይደል? የሚመዝን ነው። እግዚአብሔር ፍርድን አያደላም ወገኖች። እግዚአብሔር ይመጣል። እግዚአብሔር ይመጣል። በየትኛው ነገራችን ቢሆን ጠላት አሸነፍኩት በሚልበት ጊዜ ለሞት እንዳንተኛ እግዚአብሔር ምን ያደርጋል? ያነቃል፣ ዓይን ያበራል።
አሜን።
ድንገት ይመጣል። ወደ መቅደሱ ይመጣል። እግዚአብሔር ይመጣል። ምክንያቱም ጉዳይ አለው። በቃ ለጽድቅ ለታመነለት፣ ከእርሱ ጋር ለተቆራኘ፣ እግዚአብሔር እግዚአብሔር ለሚል በጭራሽ ባለዕዳ አይደለም። እግዚአብሔር ባለዕዳ አይደለም። እግዚአብሔር ባለዕዳ አይደለም። ይመጣል፣ ይመጣል እግዚአብሔር። መዝሙር 73ን ብናየው ጠቅላላውን ክፍል አንብቡት። የተደነቀበት ጊዜ ነበር ዳዊት አይደል? ኃጥእ እንዴት ለምልሞ እስኪደንቀው ድረስ ያንን እዩት፣ contrast ኡን በጣም እስኪገርመው ድረስ የኃጥእ መሳካት፣ ጉብኝት፣ የነኩት ሁሉ ሲባረክ የሚመስል ሁሉ በቃ የለመለመ ሲሆን አየ፣ ገረመው። ይሄንን የጽድቅ የማደርገው በከንቱ ነውን አለ። አይገርምም? እስቲ እናንብበው እሱን 73 ላይ። ቁጥር 13ን ላንብበው። እንዲህ አልኩ፣ በውኑ ልቤን በከንቱ አጸደቅኩ? እጆቼንም በንጽሕና በከንቱ አጠብኩ? ሁል ጊዜ የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው ይላል። ይሄ ቀላል ጥያቄ አይደለም ወገኖች፣ አይደል? ጻድቅ እንዴት እንደሚጨነቅ አስቡ። ስለዚህ ምንድን ነው after all ይሄ ከጌታ ጋር መጣበቅ ከእንባ በቀር ሌላ ምንድን ነው ትርፉ እያለ ነው ዳዊት አይደል? በቃ ይህንን ራሴን ማጽደቄ፣ ከአንተ ጋር መንገድህን መሄዴ፣ ለአንተ ብቻ መሆኔ ምንድን ነው እስክል ድረስ ነፍሴ ተጨነቀች ይላል አይደል? ጽድቁ ከንቱ ነው ማለት ነው። ከዛ በኋላ የሚለው ነገር አለ፣ አንብቡት። ለካስ የነዚህ ነገር ምንድን ነው? እንደ ጤዛ ነው፣ ፍጻሜያቸውን እስካይ ድረስ ይላል። በመጨረሻ ምን ይላል? የመጨረሻውን ቁጥር እዚሁ ምዕራፍ ላይ ስናነበው 28 ላይ እኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው፣ በጽዮን ልጅ ልጅ በሮች ምስጋናን ሁሉ እናገር ዘንድ ይላል። እኔ ግን ይሄ 180 ዲግሪ የሚባለው ነው አይደል? እዚህ ጋር የነበረው ወደዚህ አቅጣጫ መቀየር ማለት ነው። እግዚአብሔር ድንገት የነዛን ፍጻሜ ሲያሳየው ለእኔ ግን አለ ወደ እግዚአብሔር ይሻለኛል፣ ምክንያቱም እሱ እውነተኛ ዳኛ ነው፣ ምስጋናውን እናገር ዘንድ። ቅድም ምንድን ነው ያልከው ዳዊት የምትሉት ጥያቄ ነበረው አይደል? ምንድን ነው ድካሜ የሚል ነው። ግን እግዚአብሔር ለሞት እንዳንተኛ ሲያነቃን፣ አይኖቻችንን ሲያበራ፣ የኃጥአንን ፍጻሜ ሲያሳየን ለካስ በዛ ያለው ምንም ነው ባዶ ነው፣ ምንም ነገር የለውም። ፈጥኖ የሚጠፋ ነው፣ እንደ ጤዛ ነው። በእግዚአብሔር ዘንድ ያለው ዘላለማዊነት፣ በእግዚአብሔር ዘንድ ያለው እውነተኛነት ሲበዛ ያኔ ሲያነቃን አሁንም ምርጫችን ትክክል እንደሆነ ይገባናል። ለእኛ የሚበጀው ወደ እግዚአብሔር ምን ማለት መቅረብ ነው። ወደ እግዚአብሔር መጠጋት ነው። ከእግዚአብሔር ጋር መቆራኘት ነው። እግዚአብሔርን ብቻ መያዝ ነው። ምክንያቱም እግዚአብሔር ብቻ እውነተኛ ነው አይደል? እግዚአብሔር ብቻ እውነተኛ ነው። ከእርሱ ጋር ስንሆን ስንጣበቅ ምስጋና ጠላት ደስ አይለውም። ያኔ ምስጋና ይበዛል። አስደናቂ ነው። ክፍሉ እንዲሁ ስታነቡት በጣም contrast ያለው ነገር ነው። ቆንጆ ነገር ነው። ይሄንን ክፍል ማጥናት ሁል ጊዜ እንዲሁ የዓለሙን ነገር የብዙን ነገር ያሳየናል። በሚገርም ሁኔታ ብዙ ጊዜ ልክ የአረም ባህሪ የመጀመሪያው ነገር ፈጥኖ መብቀሉ ነው። አረም ሁል ጊዜ በጣም የሚገርመው ትንሽ ሲከፈት ሲያገኝ የመጀመሪያ የሚወጣው እሱ ነው እና ቡው ብሎ ነው የሚበቅለው። ዘር የተዘራው ዛፎቹ ደግሞ ጊዜ ይወስዳሉ። አሁን በቆሎም ይዝራ ገበሬ እንደዚህ the moment እንደዘራ መጀመሪያ የሚያስቸግረው ማን ነው? አረሙ ነው። ቡው ይላል። ፍሬ የሌለ ነው የሚመስለው። ምንም ዘር የሌለ ይመስላል። ያን ድንገት ደግሞ ፀሐዩ ምን ሲበዛ ደግሞ መጀመሪያም የሚጠወልገው አረሙ ነው። ፍሬው እያበበ እና የጌታ ስለ እግዚአብሔር መንግስት የሰናፍጭ ቅንጣት ብሎ ይናገራል አይደል? So tiny ግን እያደገ ሲመጣ ምን ያደርገዋል? እየዋጠው እያሸነፈ ይመጣል። የዛፍ አንዱ ደግሞ ትልቁ ባህሪ የሚገርመው ጥላው እየበዛ ሲመጣ ከስሩ አረም አይበቅልም። ሳር እንኳን ለመብቀል ይቸገራል። ጥላውን እየጣለ እያበዛ ሲመጣ፣ ምክንያቱም ብዙ ጊዜ አረሞች ፀሐይ ይፈልጋሉ፣ competition አይወዱም። ያስገርማል አይደል? እግዚአብሔር አደራረግ። እና የሰናፍጭ ቅንጣት ብሎ ጌታ ሲናገር ቅንጣት ናት። እየወጣ ሲመጣ እያደገ ሲመጣ ግን እየወረሰ ነው የሚመጣው። የበላይ ይሆናል፣ ያሸንፋል። ያ የትላንቱ ልክ ዳዊት እንዳለው አጣሁት ይላል። ፈልገው የለም፣ ስፍራ አይኖረውም። ራእይን እያጠናን አለን። በዚህ Bible study ምናልባት ገብታችሁ ከሆነ ስለ ቤተ ክርስቲያን እያጠናን አለን። አሁን ደግሞ ምዕራፍ 6፣ 7 እንደዚህ ኢየሱስ ክርስቶስ መጽሐፉን ወስዶ ማህተሙን በፈታ ጊዜ እያለን እናያለንና እዛ ክፍል ላይም እንዲሁ ያየነው አንድ ክፍል አለ በዚሁ ሀሳብ ውስጥ ያለው ራእይ 6:9 እስከ 11 ያለውን እናነበዋለን። በዚሁ ሀሳብ ቤተክርስቲያን ተመሳሳይ ጩኸት ስትጮህ እናያለን። 11 ላይ ከቁጥር 9 ላንብበው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅ እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዱም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያውንም ባልንጀሮች የወንድሞችንም ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው እያለ ይናገራል። እነዚህ በጣም ምናልባት መጽሐፉን ስታጡ ድንገት የመጣ ሀሳብ ነው። እዚህ ከሰባቱ ማህተሞች አራቱን ስናይ ሌላ ነገር ነው። አምስተኛው ሲመጣ ድንገት ቅዱሳን ተገለጡ። ስለ ሌሎች ነበር የሚያነሳው አይደል? ድንገት ስለ ቅዱሳን ሆነ እዚህ ጋር መጽሐፉ። እነዚህ ምንድን ነው? ስለ እግዚአብሔር ቃል አይደል?
ስለ ምስክርነቱ ምን ያደረጉ? ዋጋ የከፈሉ መስዋዕት የሆኑ ነው። እነሱም ጥያቄ አላቸው፣ እስከ መቼ እያሉት ነው እግዚአብሔር። አይገርም? ይሄ እውነተኛ ጌታ ምን ሲል እናየዋለን። ማጎናጸፊያ ሲሰጥ፣ ልብሱን ሲያለብሳቸው እናያለን አይደል? እውነተኛ ጌታ ነው የምናመልከው ወገኖቼ፣ አይሳሳትም።
አሜን።
እሱ በድንገት ይመጣል።
አሜን።
እረፉ ሲላቸው እናያለን፣ ሲያሳርፋቸው። እግዚአብሔር በድንገት ይመጣል። ዛሬም በምንም ነገር ውስጥ እንሁን፣ ምናልባት እንዲህ አንዳንዴ ቅዱሳን ጥያቄ ይሆንባቸዋል። ብዙ አይነት ህይወት ውስጥ ስናልፍ ይህንን ቅድስናዬን ለከንቱ ነው ወይ ብለን የምንጠይቅ ብንኖር ዛሬ no አይደለም። ዋጋ አለው ወገኖቼ፣ ዋጋ አለው። የኃጥአንን ብድራት አይተን ተሰናክለን ቢሆን እሱ እንደ ጤዛ የሚያልፍ ነገር ነው። ልንመለስ ወደ እግዚአብሔር ልንመለስ ያስፈልገናል። ለእኛ የሚሻለን ምንድን ነው? ወደ እግዚአብሔር መቅረብ ነው። እግዚአብሔር ምን ይላል? በድንገት ይመጣል ወገኖቼ፣ በድንገት ይመጣል። ወደ መቅደሱ በድንገት ይመጣል። ወደ እያንዳንዳችን ጥያቄ በድንገት ይመጣል።
አሜን።
እንዳንተላለፍ ምን መሆን አለብን? መጽናት አለብን። እንዳንተኛ ለሞት እግዚአብሔር ዓይኖቻችንን እንዲያበራ ያስፈልጋል። እንደገና ከእሱ ጋር ኪዳንን ማደስ፣ እግዚአብሔርን ተስፋ ማድረግ፣ ከእግዚአብሔር ጋር መሆን፣ እግዚአብሔርን መፈለግ በጣም በጣም ያስፈልጋል። ከእግዚአብሔር ሌላ ምን ትርፍ አለን ወገኖች? እግዚአብሔር ይመጣል። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። እንጸልይ። አሜን። እስቲ እንጸልያለን። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። እናንተም የምትፈልጉት ጌታ። አሜን። ሃሌሉያ። አሜን። ወገኖቼ፣ ዛሬም እስቲ ራሳችንን እያየን በእግዚአብሔር ታምነን ወደ እግዚአብሔር እንቀርባለን። የሚረዳ ጌታ አለ። ዓይኖቻችንን ያበራል። ለሞት እንዳንተኛ ዛሬም ወደ እግዚአብሔር መቅረብ ይሻለናል።
አሜን።
ብድራትን፣ ኦ ወገኖቼ፣ ጸሎትን ይሰማል እግዚአብሔር፣ እንባን ያያል። እግዚአብሔር ፊት የምናደርገው ሁሉ በእርሱ ዘንድ የታየ ነው። ከእግዚአብሔር የተሰወረ ነገር የለም ወገኖቼ። እግዚአብሔር እውነተኛ ዳኛ ነው።
አሜን።
እውነተኛ ዳኛ ነው የምናመልከው። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን።
አሜን።
ቸር አምላክ አንተ በዙፋን ስላለህ፣ ጸሎትን የምትሰማ፣ የምታይ፣ የቅዱሳንህ እንባ የምትመለከት፣ እንደ መልካም ዕጣን ወደ አንተ ሲያርግ እግዚአብሔር ሆይ፣ ባሪያዎችህ እንዳሉት ጌታ እግዚአብሔር ሆይ፣ ወደ አንተ ጩኸታቸውን ሰምተህ ነገራቸውን እንደቀየርክ፣ ልብሳቸውን እንደቀየርክ፣ የሚያርፉበትን ሕይወት እንደሰጠሃቸው ዛሬም በማደሪያህ ያለህ እግዚአብሔር ስለምትመለከት እናመሰግንሃለን።
አሜን።
ስለምታይ የቅዱሳንህን እንባ፣ የቅዱሳንህን እግዚአብሔር ሆይ ሮሮ፣ የቅዱሳንህን ትግል፣ የቅዱሳንህን እግዚአብሔር ሆይ ጩኸት እናመሰግንሃለን።
አሜን።
እውነተኛ ዳኛ በዙፋን ስላለ፣ ድንገት ስለምትመጣ፣ ለውጥ ስለሚሆን እግዚአብሔር ሆይ የባሪያዎችህን ነገር ልትነካ ልትቀይር ስላለ አቤቱ አምላካችን ሆይ ከፍ ከፍ እናደርግሃለን።
አሜን።
ቅዱስ አባት ክብር ሁሉ ለአንተ ይሁን።
አሜን።
ተመስገን ጌታ ሆይ።
እናመሰግንሃለን እግዚአብሔር። አንተ በድንገት ትመጣለህ ጌታ ሆይ። እግዚአብሔር እውነተኛ ነህ። እግዚአብሔር ሆይ አታደላም በሰው ፊት። አንተ የምታደላ አምላክ አይደለህም ጌታ ሆይ። የተገፉትን ታያለህ፣ የተጨነቁትን ታያለህ እግዚአብሔር ሆይ። መቼ እስከ መቼ የሚሉትን ታያለህ እግዚአብሔር የዘላለም አምላክ። በድንገት እግዚአብሔር ሆይ ታሪክን ስለምትቀይር፣ በድንገት እግዚአብሔር ሆይ ነገርን ስለምትቀይር፣ በድንገት ሁሉን ስለምታስተካክል እግዚአብሔር የዘላለም አባት ስምህን ስለምታከብር እናመሰግንሃለን።
አሜን።
ጌታ ሆይ ስለ አካልህ ግድ ስለሚልህ፣ ስለ ባሪያዎችህ ግድ ስለሚልህ፣ ስለ ቤተ ክርስቲያን ግድ ስለሚልህ እግዚአብሔር ሆይ ስለ ቅዱሳንህ ግድ ስለሚልህ፣ በጽድቅ ለቆሙልህ እግዚአብሔር ሆይ ከአንተ ጋር ለተስማሙ ጌታ ሆይ ጠላትን ደስ እንዳይለው ስለምታደርግ እግዚአብሔር ሆይ አለሁ ስለምትል እናመሰግንሃለን።
አሜን።
ክብሩ ለአንተ ይሁን ጌታ አምላካችን ሆይ፣ ምስጋና ለስምህ ይሁን።
አሜን።
አሁንም በመቅደስህ ምስጋና ይሙላ እግዚአብሔር የዘላለም አባት።
አሜን።
ሁሉ በመቅደሱ ጌታ ሆይ ምስጋና ይላል እንደሚል ቃልህ ከታላቅነትህ ከምሕረትህ ከቸርነትህ የተነሳ እግዚአብሔር እስራኤል ቅዱስ ሁሉ ምስጋናን ጌታ ሆይ ለአንተ ስለሚያወጣ እውነተኛ እግዚአብሔር በድንገት ነገርን ስለምትቀይር እናመሰግንሃለን።
አሜን።
ምስጋና ሁሉ ለስምህ ይሁን። ጊዜውን ሁሉ አንተ ተረከብ። በኢየሱስ ስም